ቀልድ በነገራችን ላይ ብዙ ጊዜ ስለምስቅ፣ ብዙ ጊዜ ስለምጫወት የከፋኝ አይመስላችሁም በነገራችን ላይ ማለት ነው። እና ትናንትና እውነቴን ነው።
አውቄው በነበር ውጭ እንደምከፋ፣ ምነው በሀገሬ ላይ ፓስፖርት የበጠፋን፣ ፓስፖርት የበጠፋ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። ቤተሰቦች እንግዲህ ትናንት ቪዲዮ ላይ ሁላችሁም አዝናችኋል፣ ሁላችሁም ተከፍታችሁ የምታቆኝም ደግሞ ደውላችሁ አይዞሽ ለምትሉኝ በጣም ነው የማመሰግነው ከልብ ከልብ ማለት ነው። Comment ብዙም አላነብም፣ ማለት ብዙም ለ comment ደንታ አይሰጠኝም። ሚዲያ ላይ ስትሆኑ ብዙ ነገር ስለሚያጋጥማችሁ ብዙም ደንታ የለኝም ለ comment ማለት ነው። ግን ለሰጣችሁኝ ከብዙዎቻችሁ በጣም አዝናችሁ በጣም ልባችሁ ተነክቶ አይዞሽ ይሄም ያልፋል ላላችሁኝ ከልብ በጣም አመሰግናለሁኝ። እንዲሁም ደግሞ ቀልድ ነው ምናምን እያላችሁም ያላችሁ አላችሁ። እኔ ቀልድ አይደለም በነገራችን ላይ ምንም የሚያስቀልድ ነገር አይደለም። እንዳያችሁት ሁሉም ነገር እንዳያችሁት ነው። ያው ቀልድ በነገራችን ላይ ብዙ ጊዜ ስለምስቅ ብዙ ጊዜ ስለምጫወት የከፋኝ አይመስላችሁም በነገራችን ላይ ማለት ነው። እና ትናንትና እውነቴን ነው። ብዙ ጊዜ ቀልድ የምናበዛ ሰዎች የሆነ ምር ላይ ስንደርስ ማንም ሳያምንንም እና ቀልድ አንዳንድ ጊዜ ይጎዳል። እና ቤተሰቦቼ የምንላችሁ ነው። አልሐምዱሊላ ለማንኛውም ሁሉም አለፈ። አልሐምዱሊላ ሁሉም አለፈ። አንዳንድ ጊዜ የዋህ ስትሆኑ የዋህነታችሁ አንዳንድ ጊዜ ይጎዳችኋልና አልሐምዱሊላ አልሐምዱሊላ ስለ ሁሉም ነገር አለፈ። ትናንት ያ ትናንት አለፈ፣ ዛሬ ግን ዛሬ ነው። እና በምንድን ነው እንዴት ነው ላላችሁኝ፣ ያው ብዙም አላወራኋችሁ በነገራችን ላይ ትናንትና በጣም ሙቀት ላይ ስለነበርኩ ብዙም አብራርቼ አልነገርኳችሁም። እናም ደግሞ ስሜታዊ ሆንኩ ድንገት ማለት ነው። በሰው ቤት እርግጥ ምንም ችግር የለውም፣ ቤቷ ነው፣ እንደፈለገች ማስወጣት እንደፈለገች ማስገባት ትችላለች። አይዲ ችግር የለውም ማለት ነው። ግን ሁኔታዎች ያው ስሜታዊ ያደርጓቸዋል። አንዳንድ ጊዜ ሌላ ብሶት፣ በዚህ ብሶት ላይ ሌላ ብሶት ይጨመርባችሁና የሆነ ሳታስቡት ቶሎ ይከፋችኋል። እና አልሐምዱሊላህ ረብል ዓለሚን ትናንት አለፈ፣ ዛሬ ላይ እዚህ ነኝ ማለት ነውና ተመስገን አልሐምዱሊላህ ነው የሚባለው። በዛ በእንትን ነው ወይ ላላችሁኝ፣ አዎ በዛ በልብስ ነው፣ በዛ በልብስ ነው። እንደው በቃ ያንን ልብስ ገዝታ ከመጣች ወዲህ ተያያዝን። በቃ በሰራው ባልሰራውም ግብ ግብ ነው በቃ። ለምን ለብሰሽ ያንን እንትን ለድግሴ፣ እሷ ድግስ ስላላት ለድግሷ ልታለብሰኝ ነው የፈለገችው ማለት ነው። እኔ ግን ወላሂ እኔ ብዙ ጊዜ ተናግሬዋለሁ፣ ግን እኔ ብሳለሁ የዚህን የዋህነቴን ያክል ደግሞ በጣም እንደዚህ አይነት ቢወጉኝ አልመለስም። ላመንኩበት ነገር ደግሞ ወደኋላ ወደፊት አልልም። ካመንኩበት አመንኩበት፣ ማንም ሰው አይነቀንቀኝም። በውሳኔ መጀመሪያ አስባለሁ። አስቤ አውጥቼ አውርጄ ግን በዛ በውሳኔ ግን ማንም አይሽረውም። አንዳንድ ጊዜ ግትርነት ይጎዳል ታውቃላችሁ። ግን ደግሞ ጎድቶ የማይጎዳው ጥሎ የማይጥለው አላህ እስካለ ድረስ ምንም ማለት አይደለም። እና በዛ በልብስ ነው። ለማንኛውም በልብሱ ነው እንግዲህ እስካሁን ድረስ አልሐምዱሊላህ። እኔም ገባሁ። የማይገባ የለም፣ የማይደረስ የለም። በወጣሁ በ3 ሰዓት 4 ሰዓት ቆይቻለሁ ውጭ ላይ ግን ገባሁ። የማይገባ ነገር የለም። ጨዋ አይደለሁ፣ አልሟሟሁ። ያው ሙቀቱ ግን በጣም ኃይለኛ ነው። ወይኔ ወይኔ ወይኔ፣ ዱባይ እንደዚህ ኃይለኛ ሙቀት ነው እንዴ ግን! እና ኃይለኛ ሙቀት ነበረ። ዝሮ ገባሁ፣ የማይገባ የለም ገባሁኝ እላችኋለሁ ቤተሰቦቼ። አለፈ ያም። እኔ በነገራችን ላይ በህይወቴ አረብ ሀገር ሳውዲም ስኖር እንደዚሁ በህይወቴ አጋጥሞኝ ያውቃል። እሷ ደግሞ ምን አደረገችኝ? የልጇ ልጆች ይመጣሉና አሮጊት ናት። በጣም ሩቅ ቦታ ነበር የሄድኩት። እንትና ማን ነበር ሰዎች አልጀዛን ነው ማን ብቻ ሩቅ፣ በጣም ሩቅ ነው፣ ከጅዳ በጣም ይርቃል። እዛ ነበር የሄድኩትና ሄርን ነው 2 ወር እንደሰራሁኝ ብርም አልሰጠችኝ። ዝም ብዬ ዝም ብላ ታሰራኛለች። ኑራ ኑራ 2 ወር ሊሞላ ሲል የወር ደመወዝ ሰጠችኝ ማለት ነው። 2002 ነበር የምሰራው። ከዛ ያንን 2002 ሰጠችኝና እየኖርን እየተቀመጥን እያለ አሁንም ወር ያለፈ ስጪ ብላትም እምቢ አለችኝ። በቃ አሁን እንግዲህ ዞሮ ዞሮ እዚህ ቤት መስራት አልችልም። አሮጊና ትነዘንዘኛለች። እኔ በህይወቴ የምጠላው ነገር ስራ ቢበዛብኝ ችግር የለብኝ። ነዝናዛ ሰው ግን በጣም እጠላለሁ።
ጊዜ አስከፍተውኝ መልሼ እንደ በፊቱ መሆን አልችልም። አንድ ጊዜ በጣም ሰውን እወዳለሁ፣ በጣም እወዳቸዋለሁ። ስራቸው እንደ ስራ ያሰራለሁ። አንድ ቀን ታስቀየሙኝ ግን ሆዴ አይሽርም መልሶ። የፈለገ ቢሆን ሆዴ አይሽርም። እንዲሁ እናሻርልኝ ብለው ራሱ አይሽርልኝም። ለምን እንደሆነ ይሄ ትልቅ የሚፋቅ ነገር ነው፣ ግን በጅ አይለኝም። ከዛ 2 ወሬን ሰተኛለች። ወር ከ15 ቀን ሲሆነኝ ይሄ ነገርማ አልሰጠችኝም አልኩና አድርሽኝ አልሰራም አልኳት። እሺ አለችኝ። ልጇ መጣ ከስራ። ደግሞ እኮ ፖሊስ ነው ልጁ፣ እንደ ግርም ነው የሚለኝ ወላሂ። እሺ ነይ ቶሎ አለኝ። ወጣን። ይህርን እሷም አለች፣ እሷን ፊት አረገን የኋላ ገባው። ከዛ ብዙ መንገድ ኸርን እንዲያው ከቤታቸው ብዙ ራቅ፣ ምንም ቤት የለም ምንም። ከዛ እየሄድን እያለ ትንሽዬ ከተማ ነበረች። ከዛ ብር ላምጣልና ሀዴ ውሃ ገዛልን ምናምን፣ ውሃ ሰጠኝ። እንቺ ጠጪ አለኝና ሰጠኝ ውሃ ማለት ነው። ያን ውሃ ስጥት አድርጎኝ የማይረሳ ቀን ወላሂ ላዚም። ከዛ መኪና የተበላሸ ውረዱ ውረዱ አለን። ውረጂ መኪና የተበላሸች አለኝ እኔን ማለት ነው። ወላሂ የዛን ቀን ያለቀስኩት ማልቀስ በህይወቴ የተፈተንኩበት ቀን ሳውዲ ላይ ወላሂ ነው የምላችሁ። ከዛ ውርድ ስል እኔ መኪናውን ዘወር አድርጎ ሻንጣዬን ይዤ አልወረድኩም። ሻንጣዬን በመስኮት ውርውር አድርጎልኝ ምልስ ብሎ ጥሎኝ እንደው ጥርት ያለው ሜዳ ላይ ማለት ነው። ከዛ ስሄድ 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 መሼ መሼ እንደማይደረስ የለም። በተወጣሁ በ2 ቀን የገባሁ ምን አለፋችሁ ያገኘሁት ሰውዬ ምን ሆነሽ ነው ሲለኝ እንደዚህ እንደዚህ ጥለውኝ ነው አልኩት ማለት ነው። አይ ፈተና፣ አይ ስደት ግን። ከዛ ይዞኝ ሄዶ ቤቱ ሚስቱም አለች፣ አራት ነው አምስት ልጆች አሉ። ሲያስፈጋኝ ሲያጸዱኝ ያን ሁሉ ልብስ ያን ሁሉ ነገር ሰርቼ ምንም ብር ሳይሰጡኝ ደግሞ እሱ ደግሞ የት ያደርሰኛል፣ እኔ ጅዳን አላውቀውም የሚልና ደግሞ የት ያደርሰኛል፣ እህቱ ቤት እንደዛ ያን ሁሉ ሲያስፈጉኝ ሲያስፈጉኝ እህቱ ቤት አደርኩ አንድ ቀን። ሚስቷ ግን ወዳኝ ነበረ። ትስራለኝ ብትለው ባልየው እኔ ብር የለኝም ማለት እንጂ እኔ ዘንድ ትስራ ብላ ነበር እሷ ማለት ነው። ከዛ ያንን እንደዛ አድርጌ እዛ ገባሁ በግድ ማለት ነው። በሁለተኛ ነው ሶስተኛ ቀን የገባሁ ያው ሆነ ፈተና አልሐምዱሊላህ ሳኡዲ ላይ ማለት ነው። ዱባይ ደግሞ ትናንትና አመናቅራ አመናቅራ ሴትዮ ወላሂ የተናገረች ቃል ልነግራችሁ አልችልም። ወላሂ ለአዚም ሰራተኛ ያለሽ እንደፈለግኩ ማድረግ እችላለሁ አላለችኝም። እና ሰራተኛሽ ብሆን ታዲያ እኔስ ስመለስ እኔ እህታችሁ እና ታዲያ ሰራተኛሽ ብሆን እንደፈለግሽ ልትይ ነው እንዴ ልትመቺ ነው እንዳልኳት፣ እንደውም ፍጥጥ አለ። እኔም ፍጥጥ ምን ታመጣለች እንዴ? ሰው በጸባይ ነው እንጂ በጸብ ምን አባታ ታመጣለች? ከዛ እንደዛ ሁኜ ወጣሁ። አንዴ ተፈተንኩ፣ ሁለተኛ ተፈተንኩ። ዝህም መልሼ ሳኡዲ ያን ያክል ተፈተኛ መልሼ ደግሞ አትንጭ እያልንሽ መተሽ እዚህ ደግ ሆንሽ አለችኝ አንደኛይቱ ማለት ነው። ኧረ ታይ ታይ ግን አትንጡ ስንላችሁ እየቀበጣችሁ መታችሁ እዚህ ይባላል ይባላል። ኧረ ተው ለግበኔ ነው የሚባለው። እሺ ነገበኔ ነው የሚባለው። እሺ ሰምታችኋል። ለማንኛውም ሰላማችሁ ይብዛ ጓደኞች፣ እወዳችኋለሁ። በስደት ላይ ፈተና አይግጠማችሁ። ከገጠማችሁ ደግሞ ጠንካራ መሆን ነው። ለመጣው ነገር ጠንካራ መሆን። የወጣ ሰው ብዙ ነገር ይገጥመዋል። ላክን ግን በሁኔታው ጠንከር ማለት ይኸው እኔ ትናንትና የበለዘው ፊቴ እስካሁን ድረስ አለ። ይሄ እንዳለ ይሄ ንድድ ንድድ አለ። በርበሬ የተነሰነሰበት የለም። ልክ እንደዛ ነው የሆነው አይኔ ራሱ ማለት ነውና አለፈ የማያልፍ የለም። ዝሮ ዛሬ ሌላ ቀን ሆነ። ዛሬ ተረጋግቼ ቁጭ ብዬ አወራኋችሁ። አልሐምዱሊላህ እላችኋለሁ። ሰላማችሁ ይብዛ። ለማንኛውም ሰላም አለይኩም ረህመቱላሂ ወበረካቱ።